መጽሐፍ ቅዱስ መጽሐፍ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንደኛ የዮሐንስ መልእክት ምዕራፍ 5 ከቁጥር 13 እስከ 17። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበለን እናውቃለን። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባው ኃጢአት ላደረጉት ሕይወትን ይሰጥለታል። ሞት የሚገባው ኃጢአት አለ፣ ስለዚህ እንዲጠይቅ አልልም። አመፃ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት አለ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስም ዛሬም ዘወትርም ለዘላለሙ አሜን።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
በሰማችሁት የቅዱስ ዮሐንስ መልእክት ውስጥ ይህን ጽፌላችኋለሁ ያለው ለማን ነው? መልሱ በእግዚአብሔር ልጅ ስም ለሚያምኑ። በእግዚአብሔር ልጅ ስም የሚያምኑ ምን እንዳላቸው ነገረን። መልሱ የዘላለም ሕይወት። አንዳች ብንለምን የሚሰማን እንዴት ብንለምነው ነው? መልሱ እንደ ፈቃዱ ብንለምነው ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ምን እንረዳ ነበር? መልሱ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ማንም ለወንድሙ ምን ሲያደርግ ቢያየው ይለምን አለ? መልሱ ሞት የማይገባውን ኃጢአት ሲያደርግ ቢያየው። ሞት የማይገባውን ኃጢአት ላደረጉት ምን ይሰጣቸዋል? መልሱ ሕይወት ይሰጣቸዋል። አመፃ ሁሉ ምንድን ነው? መልሱ ኃጢአት ነው። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙን፣ ምዕራፍና ቁጥሩን ተናገሩ። መልሱ አንደኛይቱ የዮሐንስ መልእክት ምዕራፍ 5 ከቁጥር 13 እስከ 17።
መጽሐፍ ቅዱስ መጽሐፍ ቅዱስ